ቤተሰብ፣ ዛሬ ሀይሚና ቡራ ምር ድምቅ ብለው በአዲስ ነገር መጥተዋል። ሀይሚዬ በቡራ ፊት ለፊት ቆማ የፍቅር ሙዚቃ እያቀነቀነች ተከስታልናለች። ሙዚቃው ምን ይላል መሰላችሁ? አበጀሁ እሰየው በገዛ ልቤ ነው በወድ ባፈቅረው፣ አበጀሁ እሰየው በገዛ ክላቴ፣ ባቃጥል ብነደው በሰው ፍቅር ጦስ ገብቼበታለሁ እስከ አንገቱ ድረስ፣ ልሂድ አትከልክሉኝ ልውጣና ልግጠመው፣ ወይ ልኬን ያሳየኝ ወይ ልኩን ላሳየው በማለት ሀይሚዬ ለቡራ እያቀነቀነች ምርምር ድምቅምቅ ብሎባት መታለች። እሰየኛ ልጅ፣ እንኳንም አበጀሽ እንኳንም አፈቀርሻው በገዛ ልብሽ፣ ከልካይ የለ ቆራጭ የለ ፈላጭ የለ። የምሬን ነው የምላችሁ። ትናንትና ራሱ ሀይምዬ ለቡራ የሆነ ነገር እነግርሃለሁ፣ ልነግር ፈልጋለሁ ምናምን ሁላ እያለችው ቡራ ድንግጥ ነበር ያለው የዛን ሰዓት ማለት ነው። ቤተሰብ ማለት ነው፣ የሆነ ነገር እየተቀየረባችሁ አልመጣም ግን ስላችሁ ከዚህ ከባለፈ ከነበሩበት ከመጡበት የፍቅር ደረጃቸውን አንድ ሁለት step እያደረጉ እያሳደጉትና ይፋ እያደረጉት ነው እንደኔ ማለት ነው። ዛሬ ደግሞ የሀይሚ ሙዚቃ አገላለጿ አንደኛ፣ ሁለተኛ ደግሞ ያው በብሩኬ መኪና ውስጥ እሽቅርቅር ምርምር ብሎባቸው በጣም አምሮባቸው ሁለቱም ነበሩና አጠገቡ እንደዛ አይነት ሙዚቃ ስታቀነቅንለት ብሩኬ የሚያፍረው ነገር አለ። ቤተሰብ፣ ፍቅሩን ለሀይሚ ያለውን ቦታ መውደዱን በ social media ወይንም በሰው ፊት መናገር ማሳየት አይፈልግም። ይሄ ደግሞ ምንድን ነው? ስለሚያፍር ነው፣ ያው ልጅነት ስላለበት ነው ብዬ ነው ማስበውኝ። እና even ዛሬ ራሱ እየዘፈነችለት ማለት ነው ልክ መጨረሻው ላይ ልስመው ጠጋ ስትል ማለት ነው ሽልክ ብሎ አላመለጠም። ተው ብሩኬ ተው እንጂ፣ እንደውም ወንድ ነው ደፈር ማለት ያለበት እንደኔ ማለት ነው። ሀይሚዬ መንገዱን በደንብ እየከፈተችል እየጠረገችል እያስተካከለችል ነው። አንተ ደግሞ ደፈር ብለህ ግብት በል፣ ሰው አትፈር። ይሄ ህይወት ነው፣ ያንተ ህይወት ነው። ሀይሚ ያንተ ሚስት፣ አንተ ደግሞ የሷ ባል። በቃ ይሄ real ህይወት ነው እና እኔ ደስ እያለኝ ነው፣ የምሬን እንምላችሁ። በእርግጥ ይፋ ማድረግ የማይፈልጉበት ነገር ሊኖር ይችላል። ግን ደግሞ አሁን የበለጠ ማለት ቲክቶክ ላይ live ላይ ራሱ እያሉ ብዙ ነገሮችን አየሁ። እንደገና ደግሞ ቪዲዮቸው ላይ ብዙ ነገሮችን እያየሁ እኔ ለራሴ የተረዳኋቸው ነገሮች አሉ። በቃ ብሩኬ ስለሚያፍር ብቻና ብቻ ነው እንጂ ነገሮችን ይፋ ማውጣት ያልፈለገው። በውስጥ ለሀይሚ የሚላት የሚነግራት የሚሆንላት ነገሮች አሉ። ትናንትም እንደነገራችሁ እኔና ሀይሚ ከካሜራ ጀርባ ብዙ ነገሮችን እናሳልፋለን ብሏል አደለ? በእርግጥ እኔ አስተያየት አልሰጠሁበትም፣ ቪዲዮን አይቼው ነበር ስላልተመቸኝ ማለት ነው። እና ሲቀጥል ሀይሚ ራሱ ማለት ነው ለብሩኬ ምን ያህል ቦታ እንዳላት ምን ያህል እንደምትወደው ትናንትና እንደውም ልነግረው ነበር፣ ገባችሁ? ግን ብሩኬ ፈራ። ተዋት፣ ከልክላት፣ ብሩኬ ትናገር እንዴ ትናገር እንደፈለገች። ሀይሚም እኮ real ኡን ተናገረች ዛሬ። በቃ በፍቅሩ ገብቼበታለሁ እስከ አንገቱ ድረስ፣ ወይ ልኬን ያሳየኛል ወይ ልኩን አሳየዋለሁ እያለች ነው ሀይሚ ዛሬ ያው ፍቅሯንም እየገለጸች፣ እንደዚሁም ደግሞ ከጎን ከኋላ ሆናችሁ የብሩኬ ምናምን ፈላጊዎች ካላችሁ በእኔ ልብ ምን አገባችሁ፣ በቃ እኔ ወድጀዋለሁ፣ ምንም ነገር ማለት አችሉም እያለች ለእናንተም እየነገረቻችሁ ለብሩኬን ፍቅሯን እየገለጸች በዛውም ደግሞ ብዙ ነገሮችን እያሳየች ነው ሀይሚዬ የኛ ጀግና ማለት ነው። ዛሬ ደግሞ መር ብሎባታል። እንደውም ትናንትና ብሩኬ mood ሲይዝባት ነበረ፣ ዳንቴል ለብሰሽ መጣሽ ምናምን እያለ ማለት ነው። ብሩኬ አንተም እኮ የለበስከው ዳንቴል ነው በነገራችን ላይ ዳንቴል ብለህ ከመጣ ማለት ነው። ሲቀጥል ሺውዟን ማለት ነው ቦቲ ቦቲ እኮ አይደለም ግን በነገራችን ላይ ቦቲና ይሄ ሀይሚ የለበሰችው እኮ ይለያል። ቦቲ ማለት ይሄ ለጭቃ የምትጠቀሙት ማለት ነው። የፕላስቲኩ ታውቁታላችሁ ብዬ አስባለሁ ኢትዮጵያ ያላችሁ። አዎ እሱ ነው ብሩኬ። ለማንም በጣም እምር ብሎባት ነበር። የዛሬው ደግሞ የሀይሚ ይለያል። ቤተሰቦች በጣም አምሮባታል። ሲቀጥል ከብሩኬ ጋር በመኪና ውስጥ ሆነው ነው እንግዲህ ጉዞ ወዴት ነው እንዴት ነው የሚለውን ማታ ቪዲዮ ከለቀቁልን እናያለን። ካለቀቁልን ደግሞ የራሳቸውን ጊዜ በራሳቸው ፏፍሽ እያሉ እያሳለፉ ነው ማለት ነው። ሀይሚዬው ትናንትና ሽርሽር እንዴት ነው ምናምን አትወስደኝም እያለች ነበር። በነገራችን ላይ ደጋግሜ ሀይሚና ብሩኬ ከሀገር እንደሚወጡ ነግሬያችሁ ነበር። ትናንትና ብሩኬ ይፋ አደረገው፣ ነገሮች ይስተካከሉ ምናምን ከሀገር እንወጣለን ብሏል። ያው ከአዲስ ዓመት በኋላ ብትወጡ እኔ ደስ ይለኛል። ምክንያቱም አሁን በቃ ናሲ ready ናሲ ሊገባ ነው። ስለዚህ ከመስከረም በኋላ ከአዲስ ዓመት በኋላ ከሀገር ውጭ ሄዳችሁ ፏፍሽ ዝንትነት ልክ እንደባለፈው ማለት ነው። ግን ዱባይ እንድትሄዱ አልፈልግም። ድጋሜ ሌላ ፓሪስ ፓሪስ ይዛት ብትሄድ ብሩኬ እንዳሳብ ነው።
አሜሪካም አለ፣ ካናዳም አለ፣ በጣም ብዙ ቦታዎች አሉ እንዴ፣ ስፓንም አለ። ስለዚህ እኔ ግን ፓሪስ ይዛ ብትሄድ ደስ ይለኛል፣ የኔ ምርጫ ማለት ነው። ቤተሰብ የእናንተ ምርጫ ካለ ታች comment ላይ ጠብቃለሁኝ። ምክንያቱም እኛ የመረጥንላቸው ራሱ እነሱም እንደ ሀሳብ ይይዙታል፣ ይወስዱታል። እና የሀይሚ ምርጫ አላቅም። እስከዛ ግን ሀገር ውስጥ ፏፍሽ በሉ፣ ተዝናኑ። በቃ እኔ ደስ ብሎኛል በአጠቃላይ ማለት ነው። ማለት መንገዱ አንድ ሁለት እያለ ነገሮች clean እየሆኑ ጥርት እያሉ ስለመጡልኝ አልፈራም አልኮራም ትላላችሁ ሰው በሚያወራው ወሬ።